ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሁላችሁም በያላችሁበት ከነ ቤተሰቦቻችሁ አላህ ሰላማችሁን ብዝት ያርግልኝ። እኔ አልሐምዱሊላህ ደህና ነኝ። ሀገራችንን አላህ ሰላም ያርግልን፣ ከጫፍ እስከ ጫፍ ከዳር እስከ ዳር አላህ ሰላሟን ብዝት ያርግልን። ዘመዶቻችን ወገኖቻችን በሰላም ወጥተው በሰላም የሚገቡ አላህ ያርጋቸው። እኛንም አላህ ልባችን አላህ ያረጋጋው። ዛሬ ይዤ የመጣሁት ደግሞ ያው ለአንዳንድ cookies የሚሆን snack ም ብንፈልግ ለትምህርት ቤትም ለልጆች ደግሞ snack ብንሰጣቸው በጣም ቆንጆና ጤነኛ የሆነ cookies ነው ይዤ የመጣሁት። ሁለት አይነት አድርጌ ነው የሰራሁት። አንዱን በስኳር ሰርቼዋለሁኝ፣ brown sugar ነው የተጠቀምኩት። አንዱን ደግሞ ያለ ስኳር ዘቢብ ማጣፈጫ አድርጌበታለሁኝ ማለት ነው። ይሄ አሁን ዱባው ነው። እንደዚህ እንደ ግማሽ እንደዚህ አለ አይደል? እንደዚህ ነው የገዛሁት፣ እንዳለ ሙሉውን ሳይሆን በጣም ትልቁ ዱባ አለ አይደል? ከዛ ተቆራርጦ ከሚሸጠው ነው የገዛሁት ማለት ነው። እና መጀመሪያ አጥቤዋለሁኝ እና ከዛ ካጠብኩት በኋላ በአንድ በኩል ነው ያለው ልጫውን እንደዚህ እየላጥኩኝ oven ነው የማስገባው መጀመሪያ ዱባውን። እና ያው ዱባውን ቆራርጬ በደንብ ሸፍኜ በጋስቴር oven አስገባዋለሁኝ እንዲበስልልኝ ማለት ነው። ካለ ውሃ ካለምን ነው የማስገባው እና ውሃው ትንሽ መጠጥ እንዲል ነው የምፈልገው። Cookies ስለምሰራ በጣም እርጥብ እንዳያረግብኝ እና ያው ምንም ውሃ መጠቀም አያስፈልግም። እንደዚህ ሁሉንም ከቆራረጥን በኋላ oven ውስጥ ነው የማስገባው ማለት ነው። ከዛ ያው ሲበስልልኝ በሹካ እንደዚህ ፈጨት ፈጨት አደርገዋለሁኝ። ከፈለጋችሁም ደግሞ ያው በደንብ መፍጨት ይቻላል። እና አሁን እያዘጋጀሁ ነው ምን ምን እንደማስገባ። ዘቢብ ደግሞ አለኝ፣ ጥቁርም አለኝ፣ ይሄኛውም አለኝ። ሁለት አይነቱ ትንንሾቹ ዘቢቦች ያው መከተፍ አያስፈልጋቸውም። ይሄኛው ግን ትልቅ ስለሆነ ከተፍ ከተፍ አድርጌዋለሁኝ። እና ያው በስሏል ማለት ነው አሁን ዱባው። እና ያው ዱባ በጣም ጠቃሚ ነገር ነው። ኢትዮጵያ ያው ለወጥ ነው የምንጠቀመው፣ ግን በዚህ መልኩም ብናስገባው በጣም ቆንጆ ነው። ልጆችም ሳያውቁት ዝም ብለው ይበሉታል። ያው ጠቃሚ ነገር ነው። እና አሁን ይሄው ፈጭቼ አዘጋጀሁኝ። ሁለት አይነት ነው የማደርገው እና አንዱን ይሆን አጃ አረግበታለሁኝ ኩከሩን ማለት ነው። ኩከሩን እና ስንዴ ትንሽ አረጋለሁኝ። ሁለቱንም የተጠቀምኩት ይሄኛውን አጃውን አንድ ብርጭቆ፣ ይሄን ማለት ነው። ይሄን አንድ ብርጭቆ ነው አጃው። የስንዴው ዱቄት ደግሞ ጥቁሩ አንድ ከግማሽ ነው የተጠቀምኩት። አንድ እንቁላል ተጠቅሜያለሁኝ። ቅቤ ደግሞ 1/3 የሚሆን ተጠቅሜያለሁ። 2 ማንካ olive oil እና ደግሞ እዚህ ጋር seed ኦች አሉኝ። የዱባ ፍሬ ያለው sunflower ደግሞ እንደ ኑግ ሆኖ አለ ትልልቁ ማለት ነው። እዚህ ያንን እና ሰሊጥ ተጠቅሜያለሁኝ። ከሁሉም ሶስት ሶስት ማንካ ነው ያረኩት። እዚህ ጋር ዘቢቡ ሁለት አይነት አለኝ። ቀረፋ አስገብቻለሁኝ። Baking powder አስገብቻለሁ ማለት ነው። እና ዝንጅብልም እና ጨው አስገብቻለሁ ለዚህኛው ለኛ ለትልልቆቹ ማለት ነው። ለልጆቹ ደግሞ ስኳር brown sugar አለኝ፣ ቀረፋ አለኝ፣ ቫኒላ አለኝ፣ አንድ እንቁላል አለኝ። ቅቤውም እንደዛው ነው። እዚህ ጋር ነጭ ዱቄት ነው የተጠቀምኩት እና ግማሽ ብርጭቆ የሚሆን ኩከር አስገብቻለሁኝ። እና ልጆቹ ላይ ደግሞ የእንትን የ almond flour አድርጌበታለሁኝ። እና አሁን ሁለቱንም ለየብቻ እንደዚህ አቦካውና ትንሽ ፍሪጅ ውስጥ አስገብቼ ከዛ በኋላ oven ማስገባት ነው። በጣም ቀላል ነው እና ግን ያው በጣም ጠቃሚ ነገር ነው። ትምህርት ቤት ሲውሉ ልጆቻችን ይሄን አስይዘን ብንልካቸው በጣም ቆንጆ ነው። ብዙም ጥቅም ያገኙበታል። የዱባ ፍሬውን በጣም በጣም ጥቅም እንዳለው ይነገራል። ያው ጎጎል አድርጋችሁ ብታነቡና ብታዳምጡ ስለ ዱባ ፍሬ፣ ስለ ሰሊጥ ሁሉም ነገር ጠቃሚ ነው። እና እዚህኛው ላይ አሁን የማደርገው የዱባ ፍሬ፣ ሰሊጥና sunflower ነው የማደርገው። Sunflower ኡ ያው እንደ ኑግ ማለት ነው ኢትዮጵያ። ያው ኢትዮጵያ ግን ኑጉ በጣም ትንንሽ ናቸውና ከነ ልጫው ነው። ይሄኛው ግን ልጫው የተላጠ ነው። Sunflower ትልልቁ እንደ ሱፍ መሰለኝ፣ ሱፍ የሚባለው መሰለኝ እንደዛ ነው።
ሱፍም ተልጦ ማድረግ ይቻላል ማለት ነው። እነዚህ እንትኖቹ በጣም ጥቅም አላቸው። ካልሲየም አለው። በተለይ ጉልበቱን ምናምን ለሚያመው ሰው የዱባ ፍሬውና ይሄኛው በጣም ጠቃሚ ነው። እና ያው ዱባውንም አድርጌበታለሁኝ። ዱባም አለው የዱባም ፍሬም አለው። እና አሁን መጨረሻ ላይ baking powder ኡን በደንብ እዚህ ዱቄቱ ጋር አቀላቅልና አንድ ላይ አስገባዋለሁ ማለት ነው። እና ሌላው ያልነገርኳችሁ ነገር እንትኑን ዱባው ማለት ነው። ከፈጨሁት በኋላ በሹካው ፈጨት ፈጨት ካረኩት በኋላ በደንብ ጨምቄ ጨምቄ ውሃውን አውጥቼዋለሁኝ። ውሃ ካለው ማለት ነው። በደንብ አውጡት እና cookies ኡን በጣም እንትን እንዳይል፣ ያኔ በጣም soft እንዳይሆን ማለት ነው። ትንሽ cookies ትንሽ ጠንከር ሲል ቆንጆ ነው፣ ለልጆቹ ይወዱታል። እና ያኛውን ጨረስኩኝ። አሁን ይሄኛውን ነው። ያው ቅቤውን አድርጌ ያው አንድ እንቁላል አደርግበታለሁ። Brown sugar የተጠቀምኩት አንድ ብርጭቆ ነው። ዱቄት እዚህ ጋር 2 ብርጭቆ ነው የተጠቀምኩት እና ግማሽ ብርጭቆ ደግሞ የአጃውን ኩከሩን ተጠቅሜያለሁ ማለት ነው ለልጆቹ። ያው እኔ በብዛት ስኳር አልጠቀምም፣ ግን ያው ልጆቹ ያው ካለ ስኳር አይወዱትም። ይሄንን ያው ብጠቀም አልፎ አልፎ ነው፣ ይሄንን ከሰራሁት አልፎ አልፎ ነው የምሰራው። እና እንደ ሁኔታው ያው ከውጭ ከመግዛት ቤት ያለ ነገር ስኳርም ብናደርግበት ምን ያህል እንዳስገባን ስኳር እናውቀዋለን። ደግሞ ከነጩ ስኳር ደግሞ ይሄኛው brown sugar ይሻላል። ያው ግን ሁሉም ያው አንድ ነው፣ ግን ቢሆንም ትንሽ ይሻላል የሚያነጻ ነገር ምናምን ኬሚካል ስላልገባበት። እና ያው እንደዚህ አድርጌ በደንብ አዋህደውና ከዚያ ዱቄቱንና ኩከሩን አደርግበታለሁኝ። ያው baking powder ኡን የተጠቀምኩት አንድ ሻይ ማንካ ነው። ለሁለቱም አንዳንድ ሻይ ማንካ ነው የተጠቀምኩት። እዚህ ጋር ቫኒላ ተጠቅሜያለሁኝ። ያው ቫኒላ ብዙ ጊዜ አልጠቀምም፣ ለቀረፋ ምናምን ነው እኔ የምወደው ማለት ነው። የሚጥመኝም ያ ነው። ግን ያው ለልጅ ከሆነ ቫኒላ ምናምን አንዳንድ ጊዜ ያው ይወዳሉ። እና ልጆች ደግሞ ያው ከጠሩ ጓደኞቻቸው ምን ካሉ አንዳንድ ጊዜ ሲሰበሰቡ ልጆች እንደዚህ እየሰራን ብንሰጣቸው አልፎ አልፎ ምንም አይደል። እና ከሌላው ደግሞ በጣም የሚለየው ዱባ መኖሩ፣ ውስጡ ዱባ መኖሩ pumpkin ኑ በጣም ቆንጆ ነው። በዛ ላይ ትንሽ ልስልስ ያደርገዋል፣ ጥቅምም አለው። ከውጭ ከምንገዛው በጣም የተሻለ ነው። አሁን ይሄ እንደዚህ ካረኩ በኋላ ያው ቅቤው በጣም የቀለጠ ስለሆነ ትንሽ ያዝ እንዲያደርግልኝ አስገባዋለሁ መልሼ ፍሪጅ ውስጥ አስገባዋለሁ። ለአንድ ሰዓት የሚሆን ፍሪጅ ውስጥ አስገባዋለሁ መልሼ ሁለቱንም ማለት ነው። እና አሁን ያው ከፍሪጅ አወጣሁት። ከፈለግን ወረቀት መጠቀም እንችላለን፣ ካልፈለግንም መጠቀም አንችልም፣ እንደፈለጋችሁ። ይሄ oven ውስጥ የሚገባው ወረቀት ነው የማያጣብቀው። ይህንን በተመጣጣኝ አርጌ ትንሽ ትንሽ ክብ ክብ አርጌ አስገባዋለሁ ማለት ነው። ይሄኛው cookie ው ምንድነው? ኩከሩ ዘቢቡ ምን ስላለበት ስኳርም ስለሌለው በጣም ትንሽ ፍርክስክስ ይላል። ግን ቢሆንም ጣዕሙ በጣም ቆንጆ ነበር። እና ሻይ ጋም ሆነ የፈለግነው ጋር እንደ snack የምንጠቀመው በጣም ጠቃሚ ነው። ያስገባሁበት ነገር ሁሉም ጠቃሚ ነው። እና ያው እንደዚህ ሰርተን ብናኖረው በማንኛውም ሰዓት እንደዚህ ሲርበን ምናምን ይሄን አንድ አንስተን ብንበላ ጥግብ ያደርገናል። ለምን ቅባት ነገርም ስላለው ውስጡ የዱባው ፍሬ፣ የሰሊጡ እና የዚህኛው ሱፍ ነው አይደለ? Sunflower የዛ ደግሞ አንድ ላይ ሲሆን ሁሉም በጣም ጥግብ ያደርገናል። ሌላም ነገር እንትን አንልም ማለት ነው። አያስፈልገንም። አንዳንድ ጊዜ ሰርተን ብናኖረው።
እና ይሄኛውንም እንደዚህ አስገባዋለሁኝ። እና oven ያስገባሁት 15 ደቂቃ ነው ሁለቱንም። እና በጣም ቆንጆ ሆኖ ነው የደረሰው። ሁሉም ወደውታል። እና በዚሁ አጋጣሚ ደግሞ ሁላችሁም ቪዲዮን የምትመለከቱ like፣ share የምታደርጉልኝ ከልብ አመሰግናለሁኝ። አብሮነታችሁ አይለየኝ፣ አላህ ያክብርልኝ። ሁላችሁንም comment የምትጽፉልኝን፣ ቪዲዮን የምትከታተሉ የምታዩትም እና ደግሞ ለጓደኛ ለዘመድ share ብታደርጉልኝ ደስ ይለኛል። ሁላችሁንም ከልብ አመሰግናለሁኝ። እና በተቻላችሁ መጠን አበረታቱኝ እላለሁኝ። አዎ፣ በተለይ ደግሞ እዚህ ስንያ ላይ ስናደርገው ትንሽ ራቅ ራቅ ማድረግ አለብን ሁሉን ነገር ስናስቀምጠው ይሄንን ራቅ ራቅ፣ ለምን ቅቤ ስለሆነ በኋላ ቅልጥ ሲል ቦታ ያስፈልገዋል። እያንዳንዱ ትንሽ ሰፋ ሰፋ ማለት አለበት ቦታው እና እንዳይያያዝብን ትንሽ ራቅ ራቅ አድርገን ማስቀመጥ አለብን ማለት ነው። እና ይሄኛው በቃ እንደዚህ ቆንጆ ሆኖ በስሏል ከታችም እና በጣም ቆንጆ snack ነው። ይሄኛው አሁን ለትልልቅ ሰውም ቢሆን ስራ ቦታ ምንም ይዘውት ቢሄዱ በጣም ጠቃሚ ነገር ነው። ምንም አያስፈልገውም ማለት ነው። ሁሉ ነገር አለው። እና ሌላ ብዙ ነገር ምግብ ምናምን ተሸክሞ ከመሄድ ይሄን አንድ ሶስቱን ይዞ ቢሄዱ fruit ጋር በደንብ ቆንጆ አድርጎ ያው መጠቀም ይቻላል ማለት ነው። እና ያው ሞክራችሁ comment ጻፉልኝ። እና ብዙ ሰው አንዳንድ ሰው ዱባ አይወድም ኢትዮጵያ ለምን እንደሆነ አላውቅም። ያው በወጥም ብዙም የማይወዱ ሰዎች አሉ። ግን ያው አሁን ምግብ ላይ አድርጋችሁ ብትሞክሩት የተለየ ነው፣ እንደ ወጡ አይደለም። እና ብትሞክሩት ደስ ይለኛል። ከወደዳችሁት ደግሞ comment ጻፉልኝ። እኔ በዚሁ እሰናበታችኋለሁ። ሰላማችሁ ብዝት ይበልልኝ።